ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሰኞ መጋቢት 26 ቀን 2014 ዓ.ም ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ሰኞ መጋቢት 26 ቀን 853 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ? የብዕር ጦርነት። እምነት ነጻነቱ እምነት ነጻነቷ እንደሆነ ሀብቱ እንደሆነ ሀብቷ በደሙ ባጥንቱ በደሟ ባጥንቷ የተገነባው ቅርስ ሐውልቱ ሐውልቷ ዘወትር እያሳየ ዘወትር እያሳየች ሞታቸውን ሙቶ ሞታቸውን ሙታ ፍርሃታቸውን እምቢባይነቱ እምቢባይነቷ ማጉላቱ ማጉላቷ በእነሱ ዘንድ ሆኖ ኃጢአቱ ኃጢአቷ። በኤሌክትሪክ ሽቦ በሙቅ ውሃ ዘይት እንዳላሰቃዩት እንዳላሰቃዩት በመትረየስ ጥይት እንዳልጨፈጨፉት እንዳልጨፈጨፏት እንዲሆን ያውሬራት እንድትሆን ያውሬራት መንገድ እንዳልጣሉት መንገድ እንዳልጣሏት ከገደል ቁልቁለት እንዳልወረወሩት እንዳልወረወሯት እንደ ፈራሹ አካል ታሪክን ቀብረዋት ዳግመኛ ሊገሉት ዳግመኛ ሊገሏት ዛሬም እንደ ትላንት በዚያ ሰማዕት ላይ በዚያች ሰማዕት ላይ ጦር ከመዘዙባት አለብህ አለብሽ የታሪክ አደራ ከዱሩ ካፈሩ ጮሆ የሚጣራ በብዕር ውጊያውም ፋኖ ተሰማራ። በኢትዮጵያ የመጀመሪያው የፖለቲካ ፓርቲ ኢህአፓ ከተመሰረተ 50 ዓመታት ሞልቶታል። ኢህአፓ በጽናት በሚታገሉ አባላቱ ያልተቋረጠ ትግል በተለይ ከውስጥና እንዲሁም ከውጭ ጠላቶች ተጋፍጦ ለሕዝብ እኩልነት፣ ለኢትዮጵያ ሉዓላዊነት የሚያደርገውን ትግል ለአንድ አፍታ እንኳ ችላ ብሎ አያውቅም። በፊት ለደርግ በኋላም ለወያኔና ለዘረኛው የኮሎኔሉ አገዛዝ የተንበረከኩ አሳፋሪ በአመራር ላይ የነበሩ ከሃዲዎችና ጀሌዎቻቸው ድርጅታዊ ምስጢርን ለጠላት አሳልፎ በመስጠትና ታጋይ ጓዶችን በማጋለጥ ያደረሱትን ጉዳት ተቋቁሞ ትግሉን እንደቀጠለ ነው። ህብረ ብሔራዊው ድርጅት ኢህአፓ አሁንም ከህዝብ ጎን ሆኖ ለዴሞክራሲና ለእኩልነት የሚያደርገውን ትግል ይቀጥላል። ድርጅቱ ትግሉ ከተፈራረቁት አገዛዞች ጋር ብቻ ሳይሆን ተቃዋሚ ነን ብለው ከሚያወናብዱ የህዝብ ጠላቶችም ጭምር ነበር፣ አሁንም ነው። ይህንኑ በሚመለከት ከዚህ ቀደም የተዳፈነ እሳት የጠፋ ይመስል በኢህአፓ ላይ ዘመቻው ተጧጧፈሳ በሚል ርዕስ ጽሑፍ ቀርቦ ነበር። ይህንኑ በዛሬ ዝግጅታችን አሰምተን ክፍል አንድ ፕሮግራማችን ይጠናቀቃል። በቅድሚያ ዜና።
ከመጋቢት 24 እስከ ሚያዝያ 1 1964 ዓመተ ምህረት በጀርመን በርሊን ከተማ በተካሄደው ጉባኤ የተመሰረተው ኢህአፓ የትግል እንቅስቃሴ ከጀመረ በዚህ ሳምንት 50 ዓመት ይሞላዋል። በመጀመሪያ የኢትዮጵያ ሕዝብ አንድነት ድርጅት ኢህአድ የሚለውን ስም ይዞ በህቡዕ ከተንቀሳቀሰ በኋላ የኢትዮጵያ ሕዝባዊ ፓርቲ ኢህአፓ የሚለውን ስም ተላብሶ በነሐሴ 1967 ዓመተ ምህረት ይፋ የወጣው ድርጅት ባለፉት 50 ዓመታት የኢትዮጵያ ሕዝብ ዴሞክራሲያዊና ሰብአዊ መብቱን እንዲጎናጸፍ፣ በእኩልነት ላይ የተመሰረተ የሕዝብ አንድነት እንዲጠብቅና የሀገር ሉዓላዊነት እንዲረጋገጥ ውጣ ውረድ የበዛበት ረጅምና ከባድ ትግል አካሂደዋል። በዚህ ትግል ወቅት ውድ ሕይወታቸው የሰው ብርቅዬ የኢህአፓ አባላትና ደጋፊዎችን እንዘክራቸዋለን። በዚህ ዓመት ኢህአፓ የተመሰረተበት 50ኛው በዓል በመጪው ሰኔ 25 እና ሰኔ 26 ቀን በዋሽንግተን ዲሲ በደመቀ ሁኔታ የሚከበር መሆኑን በዓሉን ለማስከበር የተሰየመው አዘጋጅ ግብረ ኃይል አስታውቀዋል። የበዓሉ ዝርዝር ዝግጅቶችና የሚካሄዱበት ቦታ ልዩ አድራሻ ወደፊት የሚገለጽ መሆኑንም አዘጋጅ ግብረ ኃይሉ በተጨማሪ ገልጿል። የወያኔ ቡድን ከ1974 ዓመተ ምህረት ጀምሮ ከወልቃይት፣ ከጠገዴና ከጠለምት ይዞ ካሰረ በኋላ በግፍ የገደላቸው ዜጎች የጅምላ መቃብር የተገኘ መሆኑን ተነገረ። የጎንደር ዩኒቨርሲቲ ከአንድ ዓመት ያህል ለበለጠ ጊዜ ባካሄደው ጥናት ከወልቃይት፣ ከጠገዴና ከጠለምት አዋሳኝ በሆነና በተራራ በተከበበ እንዲሁም የአካባቢው ነዋሪዎች ገሃነም ብለው በሚጠሩት ስፍራ ላይ በርካታ ሰዎች በወያኔ መገደላቸውና በጅምላ መቀበራቸውን ለማረጋገጥ ችለዋል። የዩኒቨርሲቲው አጥኚ ቡድን ካስቆፈራቸው የጅምላ መቃብሮች በርካታ የንጹሃን አጽሞች መገኘታቸውንም ገልጸዋል። የዩኒቨርሲቲው አጥኚ ቡድን ቀድሞ ከወያኔ ጋር ተባባሪ የነበሩና አንዳንዶቹም አሁን ገዳም ገብቶ ከመነኮሱ ግለሰቦችና እንዲሁም የከፋኝ ሚስቶች ናቸው ተብለው በወቅቱ ታስረው ከተፈቱ ሴቶች ባገኘው መረጃ መሰረት በርካታ ከመሬት በታች የተሰሩና ዋሻዎችና እንዲሁም በካብ ድንጋይ በተገነቡ ቤቶች በአካባቢው መገኘታቸውና በእነዚህ ቤቶች ውስጥ በርካታ ሰዎች ታስረው እንደነበረ ማታ ማታ እየተወሰዱ መገደላቸውንም መስክረዋል። በአንድ ወቅት የእስረኛው ቁጥር 59,000 መድረሱን ሪፖርት የተደረገለት ስብሃት ነጋ ቃላቸውን ተቀብላችሁ እርምጃ ውሰድባቸው የሚል ትዕዛዝ መስጠቱን ከምስክሮች ውስጥ አንደኛውና ለጥናት ቡድኑ አረጋግጧል። በዚህ ቦታ ላይ የተገኙት የጅምላ መቃብሮች 9 ሲሆኑ ሌሎች 3 የሚሆኑ በትግራይ ውስጥ ይገኛሉ ተብሏል። ከተቆፈሩት 5 የጅምላ መቃብሮች ውስጥ የተወሰኑ አስክሬኖች የተገኙ ሲሆን ተገድለው ወንዝ ዳር የተጣሉና አስክሬኖችን ለማግኘት ግን አዳጋች እንደሆነ ተገልጿል። ከተገደሉትም ሰዎች መካከል የአካባቢው ነዋሪዎች ብቻ ሳይሆኑ የኢዲዩና የኢህአፓ ታጋዮች እንዲሁም ከሌሎች ቦታ የተወሰዱ ዜጎች የሚገኙባቸው መሆኑን የአይን እማኞች ጨምረው ተናግረዋል። የጅምላ መቃብሮቹን የመቆፈሩና አጽም የማውጣቱ ጉዳይ በቀጣይ የሚከናወን መሆኑን የተነገረ ሲሆን ዓለም አቀፍ ተቋማትም እንዲሳተፉበት ጥሪ ተላልፏል። በተመሳሳይ በአሁኑ ወቅት በወለጋና በሌሎችም ቦታዎች በዘረኛው ኮሎኔል ድጋፍና በኦነግ ሸኔና በኦሮሞ ብልጽግና ካድሬዎች እየተጨፈጨፉ በጅምላ የሚቀበሩ ዜጎች ሁኔታ ፍትህ አግኝቶ እንዲጋለጥና ወንጀለኞችም የእጃቸውን እንዲያገኙ የተባበረ የህዝብ ትግል ዋና አማራጭ ነው ተብሏል። ከትግራይ ተፈናቅለው በሐይቅ በድሬ ሮቃና ጃራ ተብሎ በሚጠራው አካባቢ መጠለያ ተሰጥቷቸው ከነበሩ ተፈናቃዮች መካከል የወያኔ ታጣቂዎች ናቸው ተብሎ የሚጠረጠሩ ግለሰቦች እየጠፉ መሆናቸውን የአይን ምስክሮች ተናግረዋል። እነዚህ ተፈናቃዮች ብዙዎቹ ወደ አዲስ አበባና ወደ ሌሎችም ከተሞች መሄዳቸው የሚጠረጠር ሲሆን ግለሰቦቹ የመጠለያ ጣቢያዎችን እየለቀቁ የሚወጡት በአካባቢው የሚገኙ ወታደራዊ መኮንኖችን ጉቦ ተቀብለው ትብብር ስለሚያደርጉላቸው ነው ተብሏል።
በሌላ በኩል ለሱዳን መንግስት መሳሪያቸው አስረክበው በቀይ መስቀል በስደተኝነት ተመዝግበው የነበሩ የወያኔ ታጣቂዎች ወደ ጦርነቱ እንዲመለሱ በወያኔ መሪዎች ከፍተኛ ተጽዕኖ እየተደረገባቸው መሆኑን በሱዳን ከሚሰራጩ መረጃዎች ለመረዳት ተችሏል። አድማጮቻችን፣ የዕለቱ ዜና እዚህ ላይ ተጠናቀቀ። ከቀሪው ዝግጅቶቻችን ጋር አብራችሁ ቆዩ።
የተዳፈነ እሳት የጠፋ ይመስል በኢህአፓ ላይ ዘመቻው ተጧጧፈሳ። ኢህአፓ ጠፍቷል፣ ተኗል፣ ሞቷል በሚል ደርግና አሽከሮቹ ይደነፉ በነበረበት ወቅት እሳተ ገሞራው ኃይሉ ገብረ ዮሐንስ የምትቀጥለውን በ1983 ዓመተ ምህረት እሳት ጠፋ ይበል በሚል ርዕስ ከትቦልን ነበር። ስንቱን ፈተና አልፎ በሚያስደንቅ ትዕግስት በትግሉ ዲቁና ሆነ ቅስና፣ ኋላም በምንኩስናው ዘመናት ከፍተኛ ደረጃ ደርሶ ሲዘጋጅ ለብቃት ዛሬ ቢያወሩልኝ አልሰማም የሻገተ ወሬ የቀመለ ድፍን አበሻ ቢቀላምድ እንዲህ እንዲህ እያለ ገዳሙን ትቶ ኮበለለ። ኢህአፓ ቆቡን ጣለ። ኢህአፓም ትግሉን ትቶ አልከሰመ። ገሞራውም በሆድ አምላኪዎችና ፈሪዎች ቢከዳም እስከ ለተሞቱ ጸረ ወያኔ ትግሉን አላቆመ። እሳት አልጠፋ አለና ታዲያ የደርጉ ሲያበቃ የወያኔ ዘረኛ ሰደድ አሁንም በኢህአፓ ላይ ተነሳ። ከቅርብ ጊዜ ወዲህ ደግሞ ጸረ ኢህአፓ ዘመቻው በየቦታው ተፋፍሟል። ለምን ብሎ መጠየቅ ራሱ የለም ተብየው ድርጅት ለወያኔ ውጋት ሆኖ መቀጠሉን አብሳሪ ነው። ወያኔ ከየህጋዊ ድርጅቶች ኢህአፓ ያላቸውን እየመነጠረ መቀጠሉ ደግሞ ምስጢር አይደለም። በአሁኑ ጊዜ ጠንክሮ የመጣው ዘመቻ በሀገር ቤትም ከውጭ ሀገርም ነው። ከአሜሪካና አውሮፓ ወደ ሀገር ቤት እየደወሉና ገንዘብ ሞልቷልና ገላ ሰደው ለሰዓቶች የሚያወሩት የወያኔ አዳናቂዎች በኢህአፓና በአመራሩ ላይ ሰፊ ሐሰትን እያሰራጩ ናቸው። ውሸትን በተመለከተ ገሞራው በዚሁ የግጥም መጽሐፉ የሚከተለውን አስፍሮ ነበርና መጥቀሱ ጠቀሜታ አለው።
ነገረ ውሸት በዓለም አቀፍ ደረጃ ጭምር የሚያውደለድል ችግር እንደመሆኑ በዘመናችን የነገረ ልቦናን ሳይኮሎጂስቶችን ምሁራን እንዳጦዘ አለ። የነገረ ሐሰትን ውስብስብ ባህሪና የመነሻው ጥቅንጥቁንም ሊመረምሩት በተነሱ ቁጥር የራሳቸውንም አእምሮ ሳይቀር እንዳናወዘው አለ። ሐሰት በጊዜ ይዘት አንጻር ስሉስ ወቅቶችንም ይጠቀምባቸዋል። በመሆኑም የጊዜ ገደብ አያውቅም። በሬ ወልዶ ነበር፣ በሬ እየወለደ ነው፣ በሬ ይወልዳል በሚል የቱልቱላ ጥሩምባው ስላለፈው ይወሸክታል። በአሁኑም ጣቃውን ይቀዳል፣ በወደፊቱም ላይ ይቀጥፋል። ውሸት በሁለንተናው ጸረ ሐቅ ነው። በግለሰቦችም ሆነ በማህበረሰቦች ኑሮ ውስጥ የድክመት ሽንቁር ቀዳዳ ፈልጎ በመግባት አሊያም ለስላሳ የህይወት ክፍሎችን ሰርስሮና ሰርጎ በመግባት ያላፈረሰው ትዳር፣ ያልናደው ንብረት፣ ያልመዘበረው ወዳጅነት አይገኝም። ሌላው ቀርቶ እንደ ፍቅር ባለው ትልቅ የስሜት ወዳጃዊ ግንኙነቶች ውስጥ ጣልቃ ገብቶ ሱክ በማለት ፍቅረኞችን ጭምር ሲያናቁር ቆይቷል። ልባዊ ዝምድናን ፈጥረው ትዳርን ያህል ባለቃል ኪዳን ውል መስርተው ንብረት አደርጅተው ወልደው ከብደው ለዘመናት ተከባብረው የኖሩ አባት እናቶችን ሳይቀር ውሸት በመሃላቸው ገብቶ በማናወጽ የሞቀ ትዳራቸውን በማተራመስ እንዳልነበር ሲያደርገው በተደጋጋሚ ታይቷል። በዚህ አስጸያፊ ተግባሩ በየማህበረሰቡ አባላት ሁሉ እርኩስ ውሸት ሲወገዝና ሲኮነን ኖሯል። የጥቅሱ መጨረሻ። ቢወገዝ ቢከሰስም ውሸት ተነቃብኝ ብሎ የሚተን ሳይሆን ራሱን በመደጋገም ሐቅን መስሎ ሊያወናብድ ይጥራል። ውሸታችሁ ተነቅቶበታል በቃ ሲባሉ እምቢኝ አሻፈረኝ ብለው የደረቁ ወያኔዎችና የደርግ ርዝራዦችን ዛሬ ይመለከቷል። ገሞራው ትንተናውን በመቀጠል የሚከተለውን አስፍሮ ነበር። በየፖለቲካው መስክ የሚቧረቅ ውሸት የራሱ አይነትና ይዞታው ባህሪ ሲኖረው በአብዛኛው ስልጣንና ኃይላዊ ጉልበት ላይ በማነፍነፉ የሚሽከረከር ውሸት ነው። ለስልጣን የሚቋምጥ ግለሰብ ወይም ቡድን ከእኔ በላይ ላሳር ነው በሚል ዘዴ ከሰማያት የወረድኩ ልዩ ፍጡር ነኝ እስከ ማለት ድረስ ያስቀባጥረዋል። ከመሰሉ ፍጡሩም የተለየ ልዩ ለመምሰል ደሜ ሐምራዊ ነው ብሎ እስከ መዘላበት ድረስ ያቃዣዋል። ትውልዴም ባለሺ ጅማት ካላቸው ከነንቶኔ ዝርያ ሲወርድ ሲዋረድ የመጣ ነው እስከ ማለትም ድረስ ያስቀላምደዋል። ለዚህ አይነት የባለ ውሸት አበጋዝ ብዙ ስመጥርና ዕውቅ አምባገነኖችን በናሙናነት ማቅረብ ይቻላል። ትንሽ ዘርዘር አድርገን በዘመናችን የሚከናወኑትን አይን አውጣ ውሸቶችን ብንጠቃቅስ ከፖለቲካ ጋር የቅርብ ዝምድና ያለውን የፕሮፓጋንዳ ውሸት መጥቀሱ እጅግ አርኪ ነው። ባልነበረ ጦር ሜዳና ባልዘመተ ሰራዊት ባዶ ሁኔታ ላይ የድል ቅዠት ያወፈፈው ቡድን ድንገት ተነስቶ ሺህ ሰዎች ማረኩ፣ ዘመናዊ መሳሪያዎችን በገፍ ማረኩ፣ ሺህ ገደልኩ፣ ጉጡርጡራ የተባለውን ልዩ ለጦርነት አመቺ ቦታ ከጠላት አስለቅቄ ከእጅ ያገባው ማለት ደረቅ ቱልቱላውን ይነፋል። የሚገርመው ደግሞ የራሱ ተዋጊዎች ልዩ የአቅቤ ርዕስ ጥይት የማያስመታ መድኃኒትና አስማት ያላቸው ይመስል ከዚህ ሁሉ ወራሪ ሰራዊት ውስጥ ያን ያህል ከፍተኛ ሲያደርግ አንድ እንኳ መሞት ቀርቶ ያልቆሰለበት መሆኑን አለመግለጹ ነው። ይህ አይነት የጦርነት ግብግብ ውሸት በዘመኑ ቋንቋ ጸሊም ፕሮፓጋንዳ ወይም አስደሳች ዜና ተብሎ ይጠራል። 10 ተዋጊዎችን ምርኮ አስገብቶ እንደሆነ 10ሩን በ10 ያባዛና 100 ተዋጊዎች ማርኬያለሁ ሲል ይፋሽጋል። የትልቅ ከተማ ጎረቤት የሆነች የገጠር መንደር የያዘ እንደሆነ ዋናውን ከተማ በቁጥጥሬ ስር አድርጌያለሁ ሲል ጣቃውን ይቀዳል። ከዋሹ አይቀር እንዲህ ቅልጥልጥ ብሎ እንጂ በተራ ጆሮዎች በኩል አሟልጮ ለመግባት እንዲያስችል። የጥቅሱ መጨረሻ። ቅልጥልጥ ያለን ውሸት ነጋ ጠባ እየደገሙ ስደት ለወሬ ያመቻልና ነፍሰ ገዳዮቹ ሰለባነን ብለው እየለፈፉ ትላንት የወጉትን ወይም ሲታገል ቅንጣት ድጋፍ ያልሰጡትን ዛሬም አይናቸውን በጨው አጥበው ሲዘምቱበት ማየታችን በኢህአፓ ላይ እየደረሰ ያለው የሐሰት ናዳ ምስክር ይሆናል።
ወያኔ ስልጣኑን ለመጠበቅ ያሰጋኛል ብሎ ከልብ የሚፈራውን ድርጅት ባገኘው ቀዳዳ ሁሉ ለማጥቃት መነሳቱ የሚጠበቅ ሲሆን ይህን ዘመቻ አጅበው በድርጅቱ ላይ መሰረተ ቢስ ክሶችንና አሳፋሪ ውሸቶችን የሚረጩት ግን በጥብቅ መወገዝ ያለባቸው ናቸው። ኢህአፓ የኤርትራን መገንጠል ወይም ነፃ መሆን አልቀበል ብሎ ከሻዕቢያ መጣላቱና በዚህም መጎዳቱን ደግሞ ደጋግሞ የገለጸ ሲሆን በመሰረቱ የዚህን ትክክልነት ኢሳይያስ አፈወርቂ ሳይቀር አረጋግጦታል። ለዚህም ነው ድርጅቱ ኤርትራን አስገነጠለ የሚለው ክስ ከንቱ ሆኖ ትል የሞላው ቋንጣ ሆኖ አሁንም ሊለፍፉት የሚጥሩት ማፈሪያዎችን መስማቱ የሚያንገሸግሽ የሆነው። በቅርቡ ወደ አሜሪካ ተጉዞ በዚያ ትውልድና በኢህአፓ ላይ ጸያፍ ዘመቻ የከፈተው የቆሻሻ ታሪክ ባለቤት ፕሮፌሰር እንጂ ደርግ 60ዎቹ ላይ ላደረሰው ግድያ ኢህአፓ ተጠያቂ ሊሆን አይችልም። የአሜሪካ መሳሪያ ሆኖም አልተገኘም። የደርግ ኢሰፓ ባለስልጣን ሆኖ ግፍ በህዝብ ላይ አልፈጸመም። በአሶሳ ሻዕቢያና ኦነግ አማራውን ሲገሉ ዝም አላለም። አወገዘ፣ አጋለጠ እንጂ። በከተማ በገጠር ደሙን ላገሩ አፈሰሰ እንጂ በደርግ ለነጻ ትምህርት በየኩባና ምስራቅ አውሮፓ አልተላከም። ኢህአፓ ለሐቅ ቆመ እንጂ በሬ ወለደ በመውለድ ላይ ነው ይወልዳልም ከሚሉ ነፍሰ ገዳዮችና አረመኔ አገዛዞች ጋር አልሰመረም፣ አላበረም። ምናልባትም ይህ ይሆናል አላቋርጥ ላለው የሐሰት ዘመቻ ምክንያት የሆነው። ክፍል 2። ተፈጥሮ ስርዓቱን ካልቀየረ በቀር፣ የህላዌ ሂደት ካልዋጠው ውዥንብር፣ ካላበደ በቀር ህሊናው ካልዛለ ከቶ ማን ነው ደፍሮ እሳት ጠፋ ያለ? ኃይሉ ገብረ ዮሐንስ ገሞራው። እሳት ቢዳፈን የጠፋ ይመስላል የተባለውን የዘነጉ ኢህአፓ ጠፋ ተነነ ሲሉ ዓመታት አልፈዋል። ይህ ምኞት ቅዠታቸው እውን የሚሆንበት ጊዜ ከኮከብ ርቆ በመገኘቱ ቀቢጸ ተስፋ ይህን ጎራ ወሮ ይወዘውዘዋል። ኢህአፓ ግን አለ። ለድርጅቱ ህልውና ምክንያት የሆኑት መሰረታዊ የህብረተሰቡ ቅራኔዎች አልተወገዱምና መኖሩን ወደ አለመኖር ሊቀይር የሚችል ኃይል ወይም ሁኔታ እስካሁን አልተከሰተም። ሳይሞከር ቀርቶ አይደለም። ነጻ እርምጃና ቀይ ሽብርን ያስታውሷል። የህዝብ ጠላትና ፋሽስታዊ ደርጎች ነጋ ጠባ ኢህአፓን የሰላሙን ሁኔታ በራሱ ቀይሮ ተኩስ ከፈተና ደርግን ቆሰቆሰው ሲሉ ቢደመጡም ፍስሐ ደስታ የተባለው ፋሽስታዊ መኮንን የቅርቡ አቅራሪ ነው። ሐቁ ግን ሌላ መሆኑን ደግመን ደጋግመን ያስረዳነው ነው። የፋሽስቶቹ የገደል ማሚቶዎችም ነጭ ሽብር ገለመኔ እያሉ ቢጮሁም ኢህአፓ ለደርግና አጋሮቹ ጥቃት ከተጋለጠ ከብዙ ጊዜ በኋላ የመከላከል እርምጃዎችን መጀመሩ ታሪክ መዝግቦታልና ይህን ፍቆ ሐሰትን ለማስፈን የሚቻል አይደለም። ፍስሐ ደስታ ቀደም አለቆቹ መንግስቱና ፍቅረ ስላሴ ባሳተሙት የደርግ ስንክሳር ጠራቂ ተቋም ተረድቶ ባሳተመው መጽሐፍ ብዙ ደርጋዊ ቅጥፈቶችን ሕይወት ሰጥቶ ሲያቀርብ ሊያጋልጥ የሚገባውን ሐቅ ግን ዘነጋሁት አይነት ብሎ ማለፉን የመረጠ ይመስላል። ሙሉ ትችት ጊዜውን ይጠብቅና ወደ ቁም ነገራችን እንመለስ። ውሸት ለምን? ውሸት እንዴት? ኃይሉ ገሞራው እንዲህ ብሎ ነበር። በአብዛኛዎቻችን ዘንድ እንደሚታወቀው በነገረ ምንታዊ አስተሳሰብና አመለካከት ዱዋሊዝም መሰረት ውሸት ወይም ሐሰት ወይም ቅጥፈት በመሰረተ ባህሪው የትልቁ እውነት አንጻራዊ ምንዝር ነው። እንደታመነበት ሁሉ በተፈጥሮ ህልው ለሆነ ነገር ሁሉ በትይዩ ገጻዊ ጣምርነት የተቀየጡ ባለመንታ ባህሪያት ኩነቶች ይንጸባረቁበታል። በሐሳባዊ መዋቅራቸው አንጻር እያንዳንዱ ህልው የጽራሬታው ንጻሬ አፍራሻዊ ቅንብር ውጤት ነው። ይህ ስሪታቸው እንደሚያሳየው ከሆነ ማንኛውም የዓለማችን ህልው ነገር ንጻሪያዊ አጣማጅ ያለውና ምንነቱንም ለመተርጎም አንዱን ከሌላው ጋር አገናዝቦ ማረም ወሳኝ እንደሚሆን ተረጋግጧል።
ይህም ማለት ማንኛውም ነገር የብቸኝነት ባህሪ ቢታይበትም ቅሉ ምንነቱን ሰቅስቆ ለመረዳት በነጠላነቱ ብቻ በጉልህ ሊታይና በስርዓት ሊገለጽ አለመቻሉንና ቢሞከርም እንኳ አርኪና አመርቂ ውጤት አያስገኝም ማለት ነው። ስለ ውሸት ማንነት የሚናገር ሁሉ በአንጻሩ እውነት እንዳለ ያውቃል። ለመሆኑ ውሸት በመሰረተ ባህሪዋ ምንድናት? የሚጠቀሙባትስ ምን አይነት ዝንባሌ ያላቸው ሰዎች ናቸው? እንግዲህ እዚህ ላይ የውሸትን ትርጉም ማሳጣት ይቻላል። ውሸት፣ ሐሰት ወይም ቅጥፈት በመሰረቱ በመንፈስ የደከሙ ሰዎች ራሳቸውን ብቻ ለመጠበቅና ለማዳን በበላባይነት ስሜት የሚንሻፈፉ ወራዳዎች የሚጠቀሙበት የማታለያ ዘዴ ነው። ስለሆነም ከሞራል፣ ከኤቲክስና ከተራ የእውነት ዲሲፕሊን አፈንግጠው በወጡ ሰፍሳፋ ሰዎች በየዕለቱና በየአጋጣሚው የሚፈጸምና የሚከወን የተራ ብልግና ምናብ ነው። በስነ ልቦና ጥናት እንደተደረሰበት ከሆነ ደግሞ የራስን ፍጹም መውደድን ብሎም ስለ ግል እኔነት ብቻ ከሚያስብ ሕሊና የሚፈነጠቅ የሰዎች ሞራላዊ ድክመት ስርጭት ነው። በመሆኑም ፍቅረ ርዕስ ጎልቶ የሚታይባቸው የባሰ እበላባይ ሰዎች ኢሞራላዊ ሕሊና ነጸብራቅ ነው። ከእንዲህ አይነት ሰዎች የሚመረት ውሸታዊ ምርት በባህሪው ጸረ ሐቅና ጸረ ሞራል ነው። ሐሰት በዚህ ትርጉሙ የመተማመን፣ የመከባበር፣ የመወዳጀት፣ የመፈቃቀር፣ የመተሳሰብና የመሳሰሉትን በጎ ባህሪያት ጸርና ተቃራኒ መሆኑ ግልጽ ነው። በርቱዕ ይሁን በኢርቱዕ በጠቅላላ የበጎ ስነ ምግባራት አባላት ሁሉ ደመኛ ጠላት መሆኑም ይታወቃል። ውሸትም እንደፈለገው ተዘርሮ ለመተኛት የእንጭጭ ህሊናዎች አልጋነት ይመቸዋል። በተለይም በጥራዝ ነጠቅነት የሚማጻደቅ የልሳን ምሁር ነኝ ባይ ባጋጠመው ወቅት ተንኮለኛ ውሸት አንዴ ተጣብቆ እስከ መጨረሻው አይለቀውም። የጊዮርጊስን መገበሪያ አይበላ እንዲሉ እንደዚያው አይነቱ ሰው ላያ ውሸት መንደላቀቂያ ሶፋው ነው። የጥቅሱ መጨረሻ። ይህ በገሞራው ከዓመታት በፊት የተጻፈ ትችትና ማብራሪያ ዛሬ ያሉትን ጸረ ኢህአፓ ዋሾች አሳምሮ ይገልጻቸዋል። ያ ኢህአፓን ከወለደው ጀግና ትውልድ በፊት የነበሩና በሕይወት ካሉት ምሁራን አንዳንዶቹ የዚያን ጊዜ ክስረታቸው ምስክር ይህ ድርጅት ነውና መኖሩን መባጀቱን ከቶም አይፈልጉትም። እንኳን ንጉሱን ይማጠኑ የነበሩት ቀርቶ ተራማጅ ነን ብለው ሊመጻደቁ የጣሩትም ቁርጥ ቀን ያውም ለስለስ ብላ ስትመጣ ሸብረክ ማለታቸውን ያ ትውልድ ታዝቧልና አይወዱትም። ህዝቡ አልነቃም፣ ገና ሁለት ትውልድ አልፎ ምናልባት ይነቃ ይሆናል እያሉ ሲዳዱም የነበሩትን ህዝብን አደራጅቶ ታሪክ የማይረሳው ትግል አስተባብሮ በማታገሉ ሕያው ምስክር ነው ለክስረታቸው፣ ለባዶነታቸው። ስህተታቸውን የተቀበሉ ሲኖሩ፣ ሌሎች ደግሞ በቂመኝነት ትውልዱ ላይ እስካሁን ይዘምታሉ። ዋሾች የሐቅን ምስክሮች ሊወዱ አይጠበቅም። ከነዚህ ቦከኖች አንዱ ለንጹህ ዜጎች መገደል ሁሉ ቢያንስ በሁለት አገዛዞች ተጠያቂ ሆኖ ሳለ ዛሬም መድረክ ይዞ ያን ትውልድ የሚወነጅለውና በተለይም ኢህአፓ ላይ ያነጣጠረ ዘመቻ አጃቢ የሆነው ለዚህ ነው። ኃይሉ ገሞራው ጊዜ ፈጅቶ ስለ ውሸት የጻፈው ውሸት አገር አጥፊና ትግልንም አደናቃፊ መሆኑን ጠንቅቆ በማወቁ ነው። በኢህአፓ ላይ በየአቅጣጫው የተከፈተው ጸያፍ የሐሰት ዘመቻ የሚያሳየው ይህ ድርጅት ቅዠታቸው መሆኑንና ያደናቅፈናል ብለው ስጋት እንዳላቸውም ነው። እርኩስ ትብብር በደርግም በወያኔም ሊፈጠር የቻለውና ይህንንም ባዕዳን ደጋፊ ሆነው የተገኙትም አለምክንያት አይደለም። ቀደም ደርግ ወያኔን አስታጥቆ ኢህአፓና ኢድህን ሊያስጠቃ ሲፈራገጥ ዋና ባለጉዳይ የነበረው ፍስሐ ደስታ ወደ ወያኔ ጠቅልሎም ሊከዳ በሚል ሶስት ጊዜ በምስጢር ከወያኔ ጋር መገናኘቱን መለስ ዜናዊ ራሱ መናገሩን መስካሪዎች አሉ። ባይገልጸውም ደርጎችና ወያኔዎች ሲያብሩ የመጀመሪያቸው አይደለም። ይህንንም በስፋት የምንመለስበት ይሆናል። መረጃው በእጅ ነውና። የፋሽስቶችን ወንጀል በተናጠልም ሆነ በጋራ ኢትዮጵያን ሉዓላዊነቷን በሚያሳጣ መንገድ ለፈረንጅ ያደሩትን፣ ጉዳት በሕዝብ ላይ ያደረሱትን ሁሉ የታገላቸውና የሚያውቃቸው ይህ ድርጅት በመሆኑ በጠላት ተፈርጆ መጠቃቱ ለነሱና ለጌቶቻቸው ወሳኝ ጉዳይ ነው። በኢህአፓ ሰራዊት ላይ የብተና አደጋ ሲደርስ ይህን በመጠቀም ድርጅቱ እንዳያንሰራራ ማድረግ ይገባል፣ ይቻላል በሚል እነ ሟቹ ደረጀ ደሬሳ ያስገቡት ማመልከቻ፣ በዚህ መሰረትም ሲአይኤ አሜሪካ በሱዳን ተባባሪነት የወሰዱትን እርምጃ የምንረሳው አይደለም። ይህ ሙከራቸው ከሽፎ ድርጅቱ ሲቋቋምና ሰራዊቱን በአዲስ ሲጠናከር በድንገት ለመምታት ሱዳን፣ አሜሪካና ሻዕቢያ ተባብረው በጦር በጭልጋ በቋራ ሊያጠቁት ሞክረው ድባቅ መመታታቸውም የሚታወስ ነው። ኢህአፓ የኢትዮጵያ ነውና መቼም ቢሆን መች ለሱዳንም ለአሜሪካም አገርን አልሰጥ ብሏልና ከሻዕቢያ ሸበጥ ወይም ጫማ ስር ወድቆ አልተዋረደምና ሁሉም እንዲጠፋ የሚረባረብበት ጠላት ሆኖ ቆይቷል። ዛሬም የተለወጠ ቅንጣት ነገር የለም። ብዙ መቶ ሺህ ዶላር እየፈሰሰ ያለውም ይህንኑ እርኩስ ተልእኮ ከግብ ለማድረስ ነው። ይህ ሁኔታም ድርጅቱን ሊያኮራው የሚገባ ነው። ወደ ገሞራው ስንመለስ ደግሞ የሚከተለውን ቁም ነገር እናነባለን። እቅጫውን ተናግሮ ከመሸበት ያድረዋል ብለው ሲናገሩ ኢትዮጵያዊ ብሂልነቱ ካንጀት ነው። ከዚህ አባባል ሐቀኝነት የተነሳ ብዙ ጊዜ ብሂሉን የሚጠቀሙበት ስለ አንድ ጉዳይ እውነትነት ከተናገሩ በኋላ እንደ ማሳረጊያ አድርገው በመሐላነት ደረጃ ነው። የሐቅን ክብርና የሐሰትን ክስረት ለማስረዳትና በየትውልዱ ዘመን በከፍተኛ ጥንቃቄ ለማስተማር የቀድሞዎቹ ብዙ ተናግረዋል። ከእነዚሁ ብሂሎቻቸው ውስጥ እውነት ያድናል፣ ውሸት ግን ይገላል፣ ውሸት ይዳርጋል ለሞት፣ ውሸትንና ቅራሬን ሽምጥጥ ነው፣ ውሸታም ሰው ማስታወሻው ጣቃ ነው፣ የዋሸን ክፉ እሳት ባፉ፣ ከከብት ቀበኛው ከሰው ወሬኛው፣ ዘባራቂ ይወዳል መራቂ የመሳሰሉት በብዛት ይገኛሉ። የኢትዮጵያዊ የፍትህ የፍርድና የርትዕ ተቋሞች ሁሉ መሰረተ ህንጻቸው የቆመው የውሸትን ቅጥፈታዊ ባህሪ በማጋለጥና ተገቢ የቅጣት ዋጋውን ለመስጠት ነው። በመሆኑም የባህላችን አከርካሪ አጥንት የእውነትንና የሐቅን ህልውና እንደ አምድና ምሰሶ ደግፎ እንዲኖር የተዋቀረ ስሪት ነበረው። ይሁን እንጂ በፍርድ ቤቶች መድረክ ላይ በየጊዜው የሚፈሉ ውሸት በቀል ዳኞች የእውነትን ፍትሃዊ መንገኒቅ በሙስና እየጠመዘዙ ለውሸትና ለሐሰት የመኖር እድል ሲሰጡ ኖረዋል። ይህም ኢፍትሃዊ ተግባራቸው በማህበረሰባችን አባልነት ላይ ተጽዕኖ በማድረጉ የነገር ሐሰት ዘር በየትውልድ መካከል ሲሰራጭና ሲራባ ለመኖር ምክንያት ሆነ። ዛሬም በተለያየ መልኩ በልዩ ልዩ የህብረተሰብ ክፍሎች ውስጥ ነገር ሐሰት እንዳንሰራራ አለ። የጥቅሱ መጨረሻ። እውነቱ ሲነገር ውሸት ማንሰራራት ሳይሆን አልፎለት ነግሶብናል ማለቱ ተገቢ ነው። ቢያንስ የደርግና የወያኔ አገዛዞች ስረ መሰረታቸው ውሸትና ቅጥፈት ነው። ደርግ ትውልድን ፈጅቶና መትሮ አገሪቷን ለወያኔ አመቻችቶ ሲያስተላልፍ የዜጎችን ባህል ስነ ስርዓትና ቆራጥነትን አዳክሞ ነው፣ ፍርሃትን አንግሶ። ይህን አመቺ ሁኔታ የተረከበው ወያኔ ደግሞ ጎጠኝነትን ዛሬ ተቃዋሚ በሉን በሚሉት ሙሉ ድጋፍ አከለበትና ወያኔን ልጆቼ በሚሉት ታገዘና ህዝብን ከፋፈለው። አልባሌ ልምዶችንም አሰራጨ። ግለኝነት መረን ልክ አጣ። ከሀገር በፊት ሆድ አብጦ አለሁ አለ። ውሸት ቢላዋን ሰራችብን። ሀቅ ተናጋሪዎችና ለሀገር የሚቆሙ ውጉዝ ከመ አርዮስ ተባሉ። ስንቶቹ ጀግኖች በደም የጻፉት አኩሪ ታሪክ ተፍቆ ከሃዲና ባንዳዎች፣ ሆዳሞች፣ ጠባቦች፣ ቀጣፊዎች በሞላ መድረክ ላይ ሊርመሰመሱ ቻሉ። ኩይሳ እንኳ የማይፈራ ከንቱ የምስጥ ክምችት ነው ዛሬ በኢህአፓ ላይ እየዘመተ ያለው። አገሩን ሊያጠፉ ሲባዝኑ ከቆዩት ጋር አብሮ በኢትዮጵያ ላይ የተነሳው። እስቲ ዛሬ በፖለቲካው መድረክ ያዙን ልቀቁን ባዮችን እንዘርዝርና ታሪካቸውን ለመመርመር እንነሳ። ሐሰቱ ማደናገሪያው ተኖ ሐቁን ካበራየነው ማንነታቸውን ማለትም ጸረ ኢትዮጵያዊነታቸውን በግልጽ እናያለን። ይዳፈናል እንጂ መች ይጠፋል እሳት፣ ይፋፋም ቅራኔው ገንፍሎ እስኪወጣ በዚያች የሐቅ ዕለት። በግለት ፈንድቶ ከተዳፈነበት ሲወጣ አደባባይ ያን ዕለት ይሆናል ከጭድ ጋር ጋብቻው ኃይሎ ጋር የሚያሳይ። ባይገባው ነው እንጂ እሳት ተፈጥሮ ከሱ ሞት በኋላ ይኖራል ሲያቃጥል የፋሽስት ጭራሮ። እንዴት ቢደፍር ነው የሚል በአደባባይ አጥፍቻለሁ እሳት ካላወቀ በቀር ወይም ካለማወቅ የኛ ደደብ ፋሽስት። ከኢህአፓ አንጻር የሚከተለውን ጫና ሰጥተን ማቅረብ እንፈልጋለን። ትናንት ተመስርቶ ነገ ተነገ ወዲያ ያልጠፋ ድርጅት ኢህአፓ ነው። ያውም ስንት ጥቃት ደርሶበት 44 ዓመት ትግል ቁጥር ድርደራ ሳይሆን የጽናት ምስክር ነው። በኢትዮጵያውያን ጀግና ዜጎችና ተራማጅ ወጣቶች የተደራጀ ድርጅት ነው ኢህአፓ። ማንም ባዕድ ይህን ድርጅት አልመሰረተውም፣ አላዘዘውም። ትናንትም ዛሬም ኢህአፓ የኢትዮጵያን ጥቅም ለማንም አሳልፎ አልሰጠም። ባለመስጠቱን መከራን መቀበል ግድ ሆኖበታል። ኢህአፓ ቤተ እስራኤሎችን በተመለከተ ሕዝብን በገንዘብ አልለወጠም። የገንዘብ ጥቅምም ከጭቁኖች ውጥረት ሊያገኝ አልጣረም። ድልድይ ለሱዳን ሲል አላፈረሰም። ሱዳን ስለጠየቀው የደቡብ ሱዳን ስደተኞችን አሳልፎ አልሰጠም። ሱዳን መንግስት ነው ብሎ ቋራን አሳልፎ አልሰጠም። የወያኔ ታሪክ ግን የዚህ ተጻራሪ ነው። ኢህአፓ ከህዝብ ጠላቶች ጋር አላበረም፣ ስልጣን አልተካፈለም፣ ቃል ኪዳኑን አልካደም። ኢህአፓ እንዲያውም ከልክ ባለፈ ለቀቅተኛ ተባለ እንጂ የተቃወመውን በዚህ ምክንያት የተነሳ አልገደለም። ለዚያድ ባሬ፣ ለጋዳፊና ለሻዕቢያ መቼም አልተጎነበሰም። ትናንትም ዛሬ ድርጅታዊ ነጻነቱንና የኢትዮጵያን ሉዓላዊነት አሳልፎ አልሰጠም። አሜሪካም ሆነ ሱዳን፣ ሻዕቢያም ሆነ ግብጽ፣ እንግሊዝም ሆነ ፈረንሳይ ትናንትም ዛሬም ኢትዮጵያን በሚጎዳ ደረጃ ተሰለፍልን ሲሉት መልሱ እምቢኝ እንጂ እሺ አገር ልሽጥ ሆኖ አያውቅም። በደርግም በወያኔም ጊዜ በህዝብ ላይ የሚደርሰውን በደል ተቃወመ፣ አጋለጠ እንጂ የደርግ ካድሬና ባለስልጣን፣ አማካሪና ንግግር ጸሐፊ ወዘተ ሆኖ ራሱን አላዋረደም። ሽብር፣ በግድ መንደር ምስረታ፣ አሶሳ፣ በደኖ፣ አርባ ጉጉ፣ አሰቦት፣ ምስራቅ ወለጋ፣ ጣና በለስ፣ ጋምቤላ፣ ኦጋዴን ወዘተ የመጀመሪያው ጯሂና ተቃዋሚ ኢህአፓ እንደነበር ታሪክ ይመሰክራል። ሌሎችስ የት ነበሩ? ተቃውመን ነበር ሲሉ የሚደፍሩትን እንስማቸው። በትግል የሚሰማራ ማንኛውም ድርጅት በተለይም የድርጅታዊ ትግል ተመክሮ ብዙ ባልሆነበት ስህተት ሊፈጸም መቻሉ የሚጠበቅ ነው። ኢህአፓ ስህተት ብሎ ያመነባቸውን በግልጽ አውጥቶ አሳውቋል። ጭቆናን በመታገሉ ግን ቅሬታ የለውም። ማንንም ይቅርታ አይጠይቅም። ከአረመኔው ደርግ አብረው የቆዩና ወደዱም ጠሉም የወንጀሉ ተባባሪ የነበሩ ወያኔ ለስልጣን ሲገባ የሚያጨበጨቡና አብረውት በበደሉ ፍርፋሪው የደረሳቸው ለመለስ የሰገዱት ወይም ዋና ዋና ወያኔ የነበሩት ሕዝብ ሲፈጅ ሲወገር ድምጻቸው ሳይሰማ ዓመታት ያለፈና መሰሎቻቸው ዛሬ ግልብጥ ብለው ኢህአፓን ሊከሱ ሊወነጅሉ ቢነሱ ቢዋሹ ቢቀጥፉ ሐቅን ሊቀብሯት የሚችሉ አይደለም። ኢህአፓም ሲገፋ መከላከልን በተመለከተ ግዴታው ሲሆን ተመክሮም አለውና ሂደቱና ውጤቱ ለዋሾቹ አመቺ እንደማይሆን ግልጽ ነው። ባልተናገሩ ባላፈሩ ነው። ታሪክ የተረሳ መስሏቸው በኢህአፓ ላይ በወያኔ የታጀበ ዘመቻ የከፈቱት ሁሉ ማፈሪያቸው ገና መጀመሩ ነው። ወያኔ ላይ እናተኩር በሚል ቅኝት ለመመራት ብንጥርም ጥቃት ሲበዛ የሰማዕት ስምና ታሪክ በዝቃጮች ሲጠቃ ዝም ብለን የመቀበል ልምዱ የለንምና ሁሉም ኢህአፓ በያለበት ባለችበት ድርጅቱን እንዲከላከሉ መጥራቱ አስፈላጊ ሆኗል። መከላከል በሁሉም መስክ ባለምንም ቸልተኝነት። ይህም ጽሑፍ ይህን ግዳጅ ሊያሟላ ቀጣይ ይሆናል። ይቀጥላል።
ምን ነው በኢህአፓ ላይ ዘመቻው ተጧጧፈ? ክፍል 3። ካልጠየቁ አያውቁ፣ ካላወቁ አይነቁ። እሳቱ ቢዳፈን የጠፋ መስሏቸው የራሳቸው ውሸት መልሶ አነቃቸው። በኢህአፓ ላይ ጸያፉ ዘመቻ እስካሁን ጋብ አላለም፣ አልቆመም። የዚህ ዋናው ምንጭ ወያኔ ቢሆንም በሕዝብ ማጥፋት ወንጀል የተጨማለቁትም ንስሐ በመግባት ፈንታ ቀደም ሊያጠፉት ሞክረው ያቃታቸውን እሳት አሁንም ሊዘምቱበትና ሊያጠፉት ተነስተዋል ማለት ይቻላል። አንደኛው ሬዲዮ ይዞ ነጋ ጠባ ድርጅቱን የሚዘልፈው አሰላ ሳለ ተማሪዎች የሚወዱትን የታሪክ አስተማሪ ያስገደለ ነው። ሌላው ያራጁ መላኩ ተፈራ ቀኝ እጅ የነበረ የጌታውን ደርግ ጋዜጣ አዘጋጅና የኢሰፓ ተጠሪ ሆኖ የሰራ ነው። ለሻዕቢያ ወያኔ ያደሩም ድረገጾች ባለቤቶችም አሉ። ነፍሰ ገዳዩ ፍስሐ ደስታም አሁን ብቅ እያለ ነው። የተቃዋሚ ድርጅት መሪ ነኝ የሚልም ቀይ ሽብርተኛ ኢህአፓን ያጠቃል። የደርጎች ብቅ ብቅ ማለት እየታየ ነው። የአረመኔው መንግስቱ የደም ብዕር ውጤት ለህትመት ሲበቃ ይኸው አታሚ ሁለተኛውን ቅጽ ለማውጣት ደፋ ቀና እያለ ነው። በነፍሰ ገዳዩ ፍቅረ ስላሴ የውሸት ጥራት ሲታጀብ የአረመኔው አገዛዝ ቁንጮዎች ፀሐያችን ወጣች አይነት ጉራ መጀመራቸው በአደባባይ እየታየ ነው። መድረክ አጣባዋል። ኢሳይያስ ኢትዮጵያን ይወዳል ይሉናል። ኢህአፓ ጸረ አማራ ነበር፣ ብዙዎችንም ጨረሰ ወዘተ ብለው ይጮሁብናል። የገማ የገለማ ውሸቶችን እያደሱ ለአዲስ ትውልድ ሊግቱም ጥረዋል። ፍስሐ ደስታ በጻፈው ለምሳሌ በዓለም የሰራተኞች ቀን በየቀበሌው የደርግ ታጣቂዎች ከሺህ ያላነሱ ሰላማዊ ወጣቶች የገደሉትን አምኖ ይቅርታ በመጠየቅ ፈንታ ለወንጀል ተጠያቂ ተገዳዩን ኢህአፓ ሊያደርግ ሞክሯል። ሌሎች አያሌ ክሶችን በራሱ ላይ ሳይሆን በድርጅቱ ላይ ደርድሯል። ሐቁ ሲፈተሽ ግን እርምጃ ውሰዱ ብሎ በብዙ ሰነዶች ላይ ፊርማው የሚገኘው የዚሁ አውሬ ኮሎኔል ነው። ለወያኔ መሳሪያ ያቀበለውና በትግራይ የነበረውን ጦር ወያኔን ተወት አርጋችሁ ኢህአፓ ኢህአሰን አጥቆ ብሎ ትዕዛዝ የሰጠው ፍስሐ ደስታ ነው። ከአንዴም ሁለቴ ደርግን ከድቼ ለትግራይ ልታገል ፍቀዱልኝ ብሎ የወያኔ መሪዎችን የለመነውም ይህ ጉድ ነው። ፍስሐ ደስታ በዘረኝነትና በሕዝብ ማጥፋት ወንጀል ከነጓደኞቹ ለፍርድ መቅረብ ያለበት እንጂ መጽሐፍ ጽፎ ወንጀሉን ሲቀጥል በዝምታ የሚታይ ባልሆነ ነበር። ይባስ ብሎ ግን ዛፎች የራሳችን ጠማማ እንዲሉ ከነበርን ስኳድ አንድ አባል የሆነ በታኝና አንጃ አይኑን ሳያሽ የፍስሐ ደስታን ቅርሻት ውብ ብሎ ሌላ ወንጀለኛ ለሚመራው ሬዲዮ ጣቢያ ቃለ መጠይቅ ሰጥቷል። ከገሙ አይቀር ይግማሙ ይሏል። ወደ ለምን ስንመለስ እነዚህ የወደቀው አገዛዝ ማፈሪያ ቅሪቶች አንድ ወንጀላቸውን ለመደበቅ ሲሆን በድርጅቱ ላይ የሚዘምቱት፣ በሌላ በኩል ደግሞ ሊያንሰራሩ ሲመኙ ጠላት ይሆንልናል ብለው የሚፈሩትን ድርጅት ማጥቃት የሚል እቅድን በየዋሽንግተን ከሚሰበሰቡበት ሬስቶራንት ውስጥ አውጠንጥነዋል። ፍርሃት ነው ምንጩ። ወንጀልን ለማመን አለመፈለግ ነው ምንጩ። ከዓመት ዓመት ራሱን እያጋለጠና በቅሌት አዳፍኔ የሚመታው ግለሰብ ለምሳሌ ለ60 የደርግ ሰለባዎች መገደል ምክንያት መሆኑንና ሌሎችንም ጥፋቶቹን ይህ ድርጅት ስለሚያውቅበት ሀ ብሎ ዋሾ አፉን ሲከፍት ኢህአፓ ያ ትውልድ ብሎ ማውገዙ ቀንቶት ዓመታት አልፈዋል። ይህ ታሪክ አበላሽና ሌሎችም ቢሆኑ ላለፉት ጓደኛቸው፣ ላሉት መምህራቸው፣ ለሚመጡ ነቢያቸው ሊሆኑ አይችሉም፣ አልቻሉምም። ያለፈውም ያለውም መጪውም ትውልድ የሚያወግዘው እንጂ ቆሻሻ ታሪክን ድበቃ የነበረን የቡከን ሕይወት ለመሸፈን ደርጉ የሕዝብን አብዮት ድል ቀምቶ ስልጣን ሲይዝ ለሹመት ከአሜሪካ መመለስን ለማስረሳት ለወያኔም ማደርን ለመሰወር የሚጥሩ አሉ። ለዚህም የደም የመስዋዕትነት ሐውልት ሆኖ የቆየውን ድርጅት ማጥቃት ይፈልጋሉ። አልጠፋ ያለው እሳት መጥፋት አለበት በሚል ቅዠት ናላቸውን ያዞራሉ። ኢህአፓ ጠፍቷል ብለው ራሳቸውን ለማሳመን ያጓራሉ። እሳቱን ለማጥፋትም የውሸት ጎርፍን ይለቃሉ። ይህ ነው እየታየ ያለው።
እንደሚፈሩትና ሊፈሩትም እንደሚገባ የሚያውቀው ኢህአፓ ደርግ ኢሰፓ ሲያንሰራራ እጁን አጣጥፎ የሚያይ አይደለምና ይታገላቸዋል። ወንጀለኞቹንም ከዚህ በፊት ወያኔ ላይ በማተኮር ቸል ብሎት የነበረውን ትቶ የማጋለጡን ዘመቻ አጠናክሮ የሚቀጥልበት ይሆናል። በብሔረሰብ ድርጅቶች ጀርባ የሚደበቁትን ሳይቀሩ እርቃናቸውን ያስቀራል። ይህ ሊያምኑት የሚገባ ቃል ነው። ሌሎች ደግሞ እንደ አቅሚቲ የየራሳቸውን ጣዖቶች ጠርበዋል። ከርቤና ብርጉድም እያጤሱ ናቸው። ማንዴላ፣ ሌዲ ሊበርቲ፣ ቆራጡ ፕሮፌሰር፣ አዋቂውና አስተማሪው ፕሮፌሰር ወዘተ እያሉ የሌላቸውን ማንነት እያከናነቧቸው ለባሾቹም ባያምርባቸውም በደስታ ተቀብለው ቆጥ ያወጡና ትግሉን ሲበድሉ ቶሽ ረጋ በሉ፣ ያልሆነውን ሆነ አትበሉ፣ ተክለ ሰውነትን ህልውና አትስጡ፣ ለበሰ አሸበረቀ ያላችሁት ራቁቱን ነው፣ ግብዝነትን ብልህነት አታድርጉ ሲባሉ ወቃሹን ውጉዝ ከማሪዎስ ወይም ቆሻሻ የነካ እንጨት ያደርጋሉ። ኢህአፓ ጣዖት አንጠርብም አናስጠርብምም በማለቱ ብዙ ችግር ደርሶበታል። ከውስጡ ፈልተው ጣዖት በሉን ያሉትን ሲያሳፍራቸው ብተናና አንጃነትን አቀንቅነው ሊጎዱት ሞክረዋል። አሁንም አላቆሙም። ከበስተ ውጭ ያሉት ደግሞ አስመሳይ ታጋዮች፣ ፈሪዎች፣ የወያኔና የባዕድም ቅጥረኞች ብሎም ስለተቸ ያውም እንደነሱ በተራና ጸያፍ የባለጌ ስድብ ሳይሆን በለሆሳስ በስነ ስርዓት እንዳበደ ውሻ ቦጫቂ ጥርሳቸውን ሰደውበታል። ጣዖት ጠረባና አገር አድን ትግል አብረው ሊሄዱ የማይችሉ በመሆናቸው የጉልበት በሽተኛን ዳገት ውጣ ማለቱ ስህተት በመሆኑ ባሩድ ሳይሸተው የሚፈረጥጠውን የጦር መሪ ለማድረግ መነሳት በራስ ላይ ጉዳት ማምጣት በመሆኑ የስህተት እርምጃና ተክለሰውነት ግንባታን ድርጅቱ ተቃውሟል፣ ወደፊትም ይቃወማል። ወደ ኋላ መለስ ብለን ጣዖት የተጠረበላቸውና ኢህአፓ የተቻቸው መሪና አዋቂ ተብዬዎች ዛሬ የት ናቸው ብለን ብንመረምር ድርጅቱ የወሰደው አቋምና እርምጃ ትክክል መሆኑን እንገነዘባለን። ኢህአፓ ሶስት ጨቋኝ አውሬ አገዛዞችን ሳይፈራና ግንባሩን ሳያጥፍ የታገለ በመሆኑ በከንቱ ነጋ ጠባ የሚንጫጩበትን የታሪክ አተላዎችና ነፍሰ ገዳዮች ሊፈራ አይጠበቅም። ተስፋ ያልቆረጠ መነኩሴ ምናኔ ሲሄድ ሴቲቱን ይሰናበታል የሚባልባቸው ናቸውና ይንቃቸዋል። ተንኮለኛን አርቀህ ቅበረው ነውና ግን ሁሌም በዝምታ አያልፋቸውም። በኢህአፓ ላይ ዋናው አዝማች ወያኔ ነው። ይህ ለወያኔ አዲስ አይደለም። ገና ገና በናቅፋ ሲመሰረት የጀመረው ነው። እስከ ዛሬም የሚቀጥለው አሁንም ኢህአፓ ጠላቱ በመሆኑ ነው። ድርጅቱም በኩራት ጸረ ወያኔ መሆኑን ያምናልና በዚህ ላይ የሚደረግ እሰጥ አገባ የለም። ወያኔ ገና ሲመሰረት ትግራይን የመገንጠል መርሃ ግብር ይዞ ሲነሳና የሸዋ አማራን ሰይጣንነት ሲያሰማን ኢህአፓ ተቃውሞታል። ዛሬ ጸረ ወያኔ ነን ብለው የሚምሉ ግን ወያኔ የታጋይ ምሽት ብሎ ሲነሳ በተለይ በአሜሪካ ገንዘብ አዋጪ እንደነበሩ አንዘነጋም። ወያኔ ኤርትራ የኢትዮጵያ ቅኝ ግዛት ናት ብሎ ሲፈርምና ሲያስተጋባ ኢህአፓ ተቃውሞታል። የዚህ ሐቅነት ግልጽ ሆኖ ሳለ የሚመለከታቸውና ያወገዙትም አስመራ መቀሌ ያመኑት ሆኖ ሳለ በምኒልክ ጊዜ ደነቆረ እንዲሉ ደርግ የጋታቸውን ጸረ ኢህአፓ ሐሰት ሁሉ ዛሬም የሚተፉና ድርጅቱ ኤርትራን ደገፈ የሻዕቢያም ነበር ወዘተ ብለው የሚቀጥፉ ማዘኛዎች አሉ። ወያኔ ኢህአፓን በአማራ ትምክተኝነት ሳይውል ሳያድር ከሶ አባይ ኢትዮጵያ የሚል ቅጽል ለጥፎለት ሊታገለው ተነሳ እንጂ ሻዕቢያም ኢህአፓ ኤርትራ ቅኝ ግዛት ናት አልል አለኝ ብሎ ሊያጠፋ ሊያስጠፋ በተለይ በርካታ ኤርትራውያን በድርጅቱ መሰለፋቸውን ጠልቶ ስለነበር ተነሳ ጣረ እንጂ ዚያድ ባሬም ቢሆን የኢህአፓ አባላት ከኦጋዴን መመልመላቸውን ተቃውሞና ድርጅቱ ምዕራብ ሶማሊያ የሚባለውን አላውቅልህም ስላለው ተነሳበት አጠቃው እንጂ ሁሉም ድጋፍ የሰጡት አልነበረም። ይህን ሀቅ ለመደበቅ ደርግም ወያኔም ዛሬም ሲፍጨረጨሩ መታዘባችን አልቀረም። ወያኔ ጸረ አማራ ብሎ ያወገዘውንና ስንቱን ሺህ አማራ ተወላጅ በኢትዮጵያዊ ሰንደቅ አሰልፎ ያታገለውን ድርጅት ዛሬ ጸረ አማራ ብለው ሊያወግዙት የሚጥሩ መኖራቸው ምጸትና ቀቢጸ ተስፋነትን ቁልጭ አርጎ ያሳየናል። ቅጥፈትና ራስን ማዋረድ ሲነግስ ምን ይሏል?
ወያኔ ከአንዳንዶቹ ውድቆች የሚሻለው የራሱን ውሸት ራሱ የማያምን በመሆኑ ነው። እሳቱ ጠፋ ሲል ብዙ ጊዜ ቢደመጥም የድርጅቱን ስም አላነሳም ብሎ ቢምልም ወደደም ጠላም ግን እሳቱ ተዳፈነ እንጂ አልጠፋም የሚለውን ያምንበታል። ፍርሃቱም ከዚህ ጋር የተያያዘ ነው። በእጅ የወደቁትን የኢህአፓ መሪዎችና የቆዩ አባላትን አለ ፍርድ የረሸነውም ለዚህ ነው። የደርግ ነፍሰ ገዳዮችን ተንከባክቦ ይዞ ባለበት ወያኔ ኢህአፓን አይፈራም የሚሉ ብዙዎች አይደሉም። ነጋ ጠባ ኢህአፓ ጠፍቷል፣ በተለጣፊው የዘቀጠ ቡድን ተተክቷል ብሎ ህዝብን ለማሳመን የሚጥረው ስጋት ስላለው ነው። በተለይ ከቅርብ ጊዜ ወዲህ የወያኔ ውስጣዊ ቀውስ እየተባባሰ በመሄዱና አንዳንድ የውጭ መንግስታት ድርጅቱን ጠጋ ብለውታል የሚል ማንም ያላረጋገጠው መረጃ ደርሶኛል ባይ በመሆኑ መርበትበቱ ጨምሯል። ለቅጥረኞች በጸረ ኢህአፓ ዘመቻ ጠንከር ብለው እንዲገፉ ያዘዘ ሲሆን መረጃ የሚለውንና ድርጅቱንና መሪዎቹን ያስጠቃል የሚለውንም ዘርዝሮ አሸክሟቸዋል። በድርጅቱ መሪዎች ላይ የተከፈተውን ለከት አልባ የስም ማጥፋት ዘመቻ ያጤኗል። አሁንም ቢሆን ወያኔ የሚያውቀውና የሚያምነው ሀቅ ብዙሃን ኢህአፓን ደጋፊ መሆናቸውን ነው። አሁንም ቢሆን ኢህአፓ በህቡዕ አደራጅቶ ቀውስ ሊከተኝ ይችላል፣ ችሎታም አለው ብሎ ማመኑም የሚደበቅ አይደለም። ለዚህም ነው ጠፋ እያለ የለም አለ ብሎ ራሱን የሚቃረነው። ለሌለ ድርጅት ይህ ሁሉ ጭንቀት፣ ውግዘት፣ ቅጥረኛ ምሁራን አሰማርቶ ተኗል ለማስባል መጣር ባላስፈለገ ነበር። ኢህአፓ አለ፣ ተከፋፈለ፣ ደከመ ያሉት ለቀጣይ ሀፍረት ተዳርገዋል። እነገሌን ካመራሩ አባረርን እስከ ማለትም ደርሰው ነበረ። ፍኖተን አልሲሲን ለምነው አሳፈኑና አረፍንም ብለው ነበር። ከንቱ ልፋት መሆኑን ሳይውል ሳያድር መገንዘብ ግን ተገደዱ። የፍኖተ ዴሞክራሲ በሰፊው መደመጥና የሚያካሂደው ቅስቀሳ የራስ ምታትም ሆኖባቸዋል። ይህም ነው ሌላኛው ምክንያት ለጸረ ኢህአፓው ዘመቻ መጧጧፍ። ድርጅቱ እንቅስቃሴው በህቡዕ በመሆኑ ስፋት ጥንካሬው የሚታወቅ ባይሆንም ዳገቱን መውጣት ከጀመረ ግን ቢያንስ 24 ዓመታት ማሳለፉ የሚካድ አይደለም። ወያኔ ስልጣን ሲይዝ ጀምሮ በትጥቅ ትግልም ይህን ጉድ ከኢትዮጵያ ለማስወገድ ዝግጅቱን ቀጠለ፣ አጧጧፈ እንጂ ከወያኔ አልተለጠፈም፣ በወያኔ አልተሾመም፣ ሰላማዊ ህጋዊ እያለ ራሱንም ህዝብንም አላደናገረም። ለኢትዮጵያ አንድነት ግንባር ኢአግ ምስረታ እና ትግልም መሰረት ሆኖ መስዋዕትነትን ከፍሏል። ትግል ሲባል ግን የኢትዮጵያን ህዝብ ጥቅም በማስቀደምና በራሱ ወሳኝነት ነውና ከማንም ተለጥፎ ወይም ለኢትዮጵያ ጠላቶች የመስገድ አማራጭን አልወሰደም። ሊወስድም ይዘቱ እስከ ዛሬ አልፈቀደለትም። እስቲ አፉን ሞልቶ ይህን የሚል ድርጅት ብቅ ይበልና እንስማው። የኢህአፓ ህልውና እንደ ኤልቪስና ቱፓክ ሞተ አለ ክርክር የሚገባበት አይደለም። የወያኔና መሰሎቹ ጫጫታ ራሱ በቂ ምስክር ነው። አንዳንዶች በፖለቲካው መስክ ምሁር በሉን ቢሉም መሀይም ናቸውና የድርጅቱን ረጅም ዓመታት ህልውና እንደ መርገም ሊያቀርቡ ሲጥሩ ይታያሉ። ድርጅቱ ይህን ሁሉ ዓመታት ያ ሁሉ ሽብርና ጥቃት ደርሶበት ይህ ነው የማይባል ዘመቻን ችሎ ክህደትን ተቋቁሞ የሰርጎ ገቦችን ጥቃት መክቶ አሁንም ህልው ሆኖ መቀጠሉ የሚያስመሰግነው ነው። ስንቱ ድርጅት በሉኝ ባይ በተመሰረተ በአጭር ዓመታት የሚጠበቀውን የ15 ደቂቃ ዝናን ካገኘ በኋላ ከሰመ። አለን ብለው ቀፎ የሆኑ ቡድኖች አሉ፣ ከቁጥር የማይገቡ። ኢህአፓ ግን አለው ሲል አፍአዊ ሳይሆን መዋቅሩንና ግዳጁን ጠብቆና ባለው አቅምም እየተንቀሳቀሰ ነው። ህልውናው ደግሞ ለመኖር ምክንያት ስታጣ ሌሎችን ለማበሳጨት ኑር በሚል ሳይሆን ማበሳጨቱን ማስመስጋኝ ነው። ሲመሰረት የገባውን ቃል ኪዳን ለማክበርና ትግሉንም ከግብ ለማድረስ ነው። የተዋቀረ ሙያተኛ አሰራርን የሚያውቅና ሊያስተምር የሚችል ከትምክህትም ሆነ ጠባብነት መራቅ ያመነበት የሆነ በጉባኤዎችና ስብሰባዎች ራሱን የሚገመግምና ቃል ኪዳኑን የሚያድስ በውጭ አገራት ቢሮዎች ከፍቶ የሚሰራ ለዓመታትም ወደ አገር ቤት የሚያስተላልፍ ሬዲዮ በራሱና በአባሎቹ ጥረት የሚያካሂድ ድርጅት ነው። ከሁሉም በላይ ግን ድርጅታዊ ጥቅምን በገፍ ሊያገኝ እየቻለ የአገር ጥቅምን፣ ሉዓላዊነትን መቼም ቢሆን መች አሳልፎ ያልሰጠ ነው። እስቲ ሌሎች ይህን ያክል ታገልን፣ ለማንም ሳንሰግድ ኢትዮጵያን አስቀድመንና ሉዓላዊነቷን አክብረን ይበሉ። ኢህአፓ ዓላማው ድብቅ አልነበረም። መፈክሮቹ ግልጽና ህዝባዊ በመሆናቸው የህዝብን ሙሉ ድጋፍ አግኝቷል። ኢህአፓን በትዝታ መልክ ማቅረብ የሚፈልጉም ቢያንስ የኩራትና የደስታ የቆራጥነትና የጀግንነት ትዝታ መሆኑ አያጠራጥርም። መሬት ላራሹ፣ ስልጣን ለጭቁኑ ህዝብ፣ ዴሞክራሲ ለሰፊው ህዝብ፣ ሉዓላዊነት ለኢትዮጵያ፣ የህዝብ እኩልነት ይረጋገጥ፣ ብሔራዊ ኢኮኖሚ ይገንባ ወዘተ በሚል ታገለ እንጂ የማንንም የግል ሆነ የብዙ አምባገነን ስርዓት ለማምጣት ደሙን አላፈሰሰም። በከሸፈ ፕሮፌሰር በሉኝ ባይ አጋፋሪነት ድርጅቱ ለስልጣን ታገለ ብለው በክስ መልክ ለሚውገረገሩ ትናንትም ዛሬም መልሱ ታዲያ የማንን ጎፈሬ ለማበጠር ነበር የሚል ይሆናል። ትግል ለስልጣን ነው። ከጨቋኞች ቀምቶ ህዝብን ወሳኝና ፈላጭ ቆራጭ ለማድረግ። ኢህአፓ ለግል ስልጣን ቢቋምጥ ኖሮማ ከመጣው ጋር እየተሞዳሞደ እንደ ሌሎቹ ለባዕዳን እያደረ የሆነች ስልጣንን ባለቤት ሆኖ በህዝብ ላይ በተጫነ ነበር። ለሀገርና ለህዝብ ብሎ ያካሄደውን ክቡር ትግል ታሪክ ይመሰክርለታል። ከወያኔ ጋር በብሔር ጥያቄ፣ በኤርትራ ጥያቄ፣ በዴሞክራሲ ጥያቄ ያካሄደውም ትግል በጽሁፍ የሰፈረ ነው። የመድበለ ፓርቲ ስርዓትን ምንነቱን ብቻ ሳይሆን ቃሉንም ለወያኔ ያስተማረው ኢህአፓ ነው። ማለትም በጸረ ወያኔው ትግል ከተሰማራ ብዙ ብዙ ዓመት አልፏል። ለአማራውም ለሌላውም የኢትዮጵያ ህዝብ ተቆርቋሪነቱ ደርግ ሲወድቅ ወይም ከ1997 ምርጫ በኋላ የጀመረ አይደለም። ድህነት ወንጀል አይደለም። ገባርነት ያብቃ፣ መብት ይከበር፣ የሴቶችና የሕፃናት መብት ይከበር፣ ሙስሊሞች አይበደሉ፣ ነጻ ትምህርት ለሁሉ መሰል መፈክሮች ያንድ ክፍል ብቻ አልነበሩም። ተራማጅ ወጣቶች ረሃብን በማጋለጥ የነበራቸው ሚና የሚካድ ነው። ላባደርና ሰርቶ አደር ስንልም ማንንም ህዝብ የሚያገል አልነበረም። ካላወቁ አይነቁ ነውና እየተነገረ አልሰማ ማለት ራስን የሚያስገምት ነው። እየነገርናቸው እያረጉት ዋዛ፣ ቅሌትን አፍቅረው ውሸታቸው በዛ ማለቱን ብናቆም ምንኛ ደስ ባለን ነበር።
አይገታኝም።